ለምንድን ነው የሸሹት? መቼስ ነው የሸሹት? ምናልባት መጠቀስ ካለበት።
Okay፣ እኔ በ1994 እስከ 2000 ዓመተ ምህረት በጠቅላይ ሚኒስትር ጽሕፈት ቤት በወታደራዊ ደህንነት የጠቅላይ ሚኒስትር special አጃቢ ሆኜ ያገለግል ነበረ። በአማራ ሕዝብ ላይ እና በተለያዩ በኢትዮጵያ ዜጎች ላይ የሚፈጸመው ግፍ በጣም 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 ዘግናኝ የሆኑ ነገሮችን እያየን ስንመጣ ጥያቄዎችን ማቅረብ ጀመርን። ጥያቄዎችን በምናቀርብበት ሰዓት የድሮ ስርዓት ናፋቂ እየተባልን በእኛም ላይ ኩርኮማ ይበዛ ነበረ። ከዛ ይሄ ወታደራዊ ደህንነትና በአዲስ አበባና በኦሮሚያ ልዩ ዞን ልዩ ኃይል ፖሊስ ተብሎ የሚጠራ ኃይል ነበረ። በዛ ኃይል ለ8 ዓመት ያክል አገልግያለሁ፣ አመራር ሆኜ ማለት ነው። እኛ ጥያቄዎች ባቀረበን ቁጥር መኮንኖች ክበብ ላይ ታፈንን ማለት ነው። ጳጉሜ 2 ነው የተያዝኩት በማዕከላዊ እስር ቤት።
አመቱ መቼ ነው አይገልጹትም?
2008 ጳጉሜ 2። ከዛ ማዕከላዊ ያው እንደሚታወቀው አንዲት ጠባብ ክፍል ነው ያላት፣ መገለባበጫ የላትም። ከዛ ውስጥ እያሰቃዩኝ ባለበት ሁኔታ ላይ ያወጡኛል። ሸፍነው ያወጡኝና ዛፍ የበዛበት ቦታ ነው ይዘው የሚሄዱት። እኔ የት አካባቢ እንደሆነ ማወቅ አልችልም። አንደኛው መሳሪያ ያቀባብላል፣ አንደኛው ገላጋይ ይሆናል። በለው እዚህ ጋር ተገለህ እንድትጣል ተፈርዶብሃል ይሉኛል። እንደገና ሀሳባቸው ይቀይሩና ገመድ አንገቴ ላይ ያጠልቁና ለአንተ ጥይት አናበላሽም አንጠልጥሎ መሄድ ነው እያሉ በተደጋጋሚ ያሰቃዩ ነበረ። ድብደባው ተው ግድግዳ ግፉ እየተባልን ነው እየተባልኩ ነው የሚያሰቃዩ የነበረው ማለት ነው። ሌሊት ነው ምርመራ የሚደረገው፣ በተወሰኑ ሰዎች ነው ምርመራ የሚደረገው። መጀመሪያ ቀን ከሁለት ሰው አስከሬን ጋር ያሳደሩኝ። ያው ሰውነታቸው እንዳልሆነ ሆኗል። እጅግ በጣም ይሸታል። ድጋሜም በሌላ ቀን ደግሞ እንደዚህ ከአንድ አስከሬን ጋር አሳደሩኝ። ጥር ወር ግን የተፈጸመው ነገር ጠሩኝ። በግምት 8 ሰዓት ይሆናል ብዬ አስባለሁ። ሲጠሩኝ የሆነ ልጅ ይዘውት መጡ። መልክ የሚባል ወታደራዊ ደህንነት ውስጥ እንደነበረ አውቃለሁ። ታውቀዋለህ ወይ አሉኝ። ኧረ እኔ አላውቀውም። እሱ ከነማን ጋር ግንኙነት እንዳላችሁ ነግሮናል፣ አንተ ታወጣለህ አሉኝ። እኔ ከነማንም ጋር ግንኙነት የለኝም አልኩት። እሱን ያን እጁን እየከታተፉት እንደ ሽንኩርት አንዱን ጣቱን እስከ ላይ ጨርሰውት ሁለተኛው ጣቱ ላይ ሲደረስ ነፍስ ወጣ ማለት ነው። ሙቶም አልተውትም፣ ሁለቱን እጆቹን የጨረሱት ማለት ነው። እንደዛ ካደረጉ በኋላ ሌላ ሶስት ሰዎች የሞቱ እንትን አለ። እሱ ሲሞትባቸው ወስደው ካስገቡ በኋላ ወደ እነዛ ሰዎች ተቀላቀልኩ ማለት ነው።
ወደ አስከሬኖቹ ጋራ ማለት ነው።
ወደ አስከሬኖቹ ጋራ ሲሄድ መሀል ላይ አስተኙኝ ማለት ነው። ሌላ መንቀሳቀስ አትችልም። ያው እኔም የሞትኩ ስለሆንኩ እኔም እንደመሞት ስለማውቀው ያችን ሌሊት አሳለፍኳት። በ4 ቀን ልዩነት ነው ይመስለኛል ሌላ ቦታ ይዘውኝ ሄዱ። አይኔን ሸፍነው ነው ያስገቡኝ። Ground ውስጥ ነው። ከገባም በኋላ አይኔን ገለጹት። አይኔን ከገለጹት በኋላ ከነነፍሱ እንደዛ ሰው ሲቀብሩ አየው ማለት ነው። ነገር ግን እኔንም ያን እንደሚጠብቀኝ ነበር የተነገረኝ ማለት ነው። ያው ባገኘሁት አጋጣሚ እንዳመልጥ ተገድጃለሁ ማለት ነው።
እንዴት አመለጡ? እንዴት አመለጡ? ከእስር ቤት ነው ያመለጡት?
አጋጣሚ ፍርድ ቤት ስቀርብ ይህ ግፍ እየተፈጸመብኝ ነው ብዬ ስጠይቀው የተጠየቅከውን ለምን አትመልስም አለኝ ማለት ነው። የሆነ ቁርጥ አለ ውስጤ ላይ። ምክንያቱም ዳኛው አነጋገሩ ራሱ በጥይት ተመትቼ መሞት እንዳለብኝ ስቃዩ እጅግ በጣም ከባድ ስለሆነ በጥይት ተመትቼ እንድሞት ነበረ ማስብ የነበረው ማለት ነው። ችሎቱ ላይ ሊያስረኝ ሲል እንደዚህ እጄን ከፍ አድርጌ የሰጠሁት ማለት ነው። ልክ እሱ እጄን ሊያስረው ሲል ከውጭ ጥይት ተተኮሰ። ያን ጊዜ በሰውየው መታወት ማለት ነው። የፖሊስ አመራሩን ጉልበቴ እዚህ እምብርቱ አካባቢ መታወት ወደቀ። ከችሎቱ እንደወጣው ደረጃ አለ ከህዝቡ ተቀላቀልኩ ማለት ነው። በጣም ብዙ ህዝብ ነበረ። ከዛ በኋላ ብዙ እስረኛ ነው የሮጠው ያመለጠው። እኔም እንደ ማንኛውም ሰው ሩጬ እግዚአብሔር እድሉን አግኝቼ ለማምለጥ በቅቻለሁ ማለት ነው።
ለዛሬው እዚህ ላይ ይብቃን። ረጅም ሆኗል ቃለ መጠይቁ። እየተከታተልን ሌላውንም ታሪክ በድጋሚ የምንሰራውን እንሰራለን።